ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ? ይመስገን የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ።
እንደሰማችሁት ትላንትና ነሐሴ 13 ኤቨን እናት ገቢ ማሰባሰቢያ በ live እየሰሩ ነበር።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበለልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? አለው እግዚአብሔር ይመስገን። እንግዲህ ዛሬ መተናል ማለት ነው። እንግዲህ በህፃን ኤቨን ላይ የተነሳ እንግዲህ እናት ዛሬም ከእስር ቤት ማስፈራሪያ እየደረሰብኝ ነው ብላለች። እንዲሁም በእሷ ዙሪያ ያሉት ሰዎች አማኑኤልንም እንግዲህ ወንድምየው አስገባላችኋለሁ በድምጽ ማለት ነው፣ ስጋህን ዘልዝዬ ለውሻ ነው የምሰጠው ብሎታል ማለት ነው። ከአሜሪካ ድረስ ደውሎ እንዲሁም እንግዲህ በሄቨን ምክንያት ማለት ነው፣ በዚች ህፃን ምክንያት ለእሷ ድምፅ የሆኑ ሰዎች ሁሉ እንዳለ በእስር በዛቻ እየደረሰባቸው ነው። እንዲሁም የሃይማኖት አባቶች መልስ ሰጡ። አቡ እንድሪያስ ሁሉም ማለት የሃይማኖት አባቶች እንግዲህ መልስ ሰጥተዋሉ ማለት ነው። ይህ ከቤተ ክርስቲያን አስተምህሮት ያፈነገጠ ስለሆነ ህጻናትን እንደዚህ አድርጎ እንዲህ በማድረጉ ተገቢውን ቅጣት መቀጣት አለበት። ይሄ አስነዋሪ በሃይማኖታችንም የተከለከለ በዓል ነው በማለት እንግዲህ የሃይማኖት አባቶችን ብዙ መልእክት በህፃኗ የተነሳ ሰጥተዋል ማለት ነው። አስወግደዋል ማለት ነው። ማለት ይሄ ከሃይማኖት የሚያፈነገጠ ነው፣ በአስተምሯችንም የሌለ ነው። ህጻናትን እንደዚህ አድርጎ መድፈር እና ተገቢውን ቅጣት ማግኘት እንዳለበት እየተናገሩ ነው። የሃይማኖት አባቶችም ድምጽ ሆነዋሉ። እንዲሁም ደግሞ እንግዲህ በዚች ህፃን የተነሳ ማንኛውም ሰው ማለት ነው ለዚች ህፃን የቆመ፣ ለዚች ህፃን ፍትህ እየጠየቀ በተለያየ ቦታ ላይ እየታፈነ ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው ማለት ነው። እንዲሁም በመቀደሙም ቪዲዮ ሲቀርጹ ማለት ነው እንግዲህ የሻማ ማብራት ፕሮግራም ሰዓት ላይም ቪዲዮ ሲቀርጹ ስልካቸውን የተቀሙ፣ እስር ቤት የገቡ፣ ቪዲዮ እንዲጠፋ የተደረጉ እንዲሁም ካሜራም የተሰበረባቸው መረጃዎች አሁን እየወጡ ናቸው ማለት ነው። ለህፃኗ ድምጽ የሆኑትን ሰዎች እንግዲህ የህግ አካልም ሳይቀር ማለት ነው ማስፈራሪያ እየተደረሰ ነው። እንዲሁም ደግሞ ልጁ እንደተናገረው እያንዳንዳቸው እነማን እነማን እንደሆኑ record አድርጉልኝ አንድ ነገር ብሆን እያለ ነው፣ ሚዲያ ላይ ለቆታል ማለት ነው። የህግ አካላቶችንም ማለት ነው record አድርጉ ሁላችሁም አድርሱልኝ ብሎ ማስፈራሪያውን ተናግሯል። እዚህ ጋር አስገባላችኋለሁ እስኪ መግቢያው ላይ። በጣም ግን አይከብድም፣ አያሳፍርም? እውነት አንድ ዘንባባ የገጨ ሰው በአዲስ አበባ ውስጥ እንግዲህ 3 ሚሊዮን ተቀጣ። ይህም በዜና ቀርቦ ብዙዎቹ ያንሸራሸሩትና አነጋጋሪ የሆነ 3 ሚሊዮን ተቀጥቶ በእስርም እንዲቀጣ ተደረገ። አንድ ዘንባባ ስለገጨ ጉድስም። የአንድ ህፃን ህይወት ተደፍራ፣ ያለ እድሜዋ የ7 ዓመት ህፃን ተደፍራ ታንቃ የሞተች ህፃን ግን የ25 ዓመት እስራት ብቻ ተፈረደበት። የሰው ህይወት ከዘንባባው በታች ነው ማለት ነው ኢትዮጵያ ላይ። ጉድ ስሙልኝ። እና ብዙዎቹ ይሄንን ዘንባባ እያንሸራሸሩት እንግዲህ አነጋጋሪ ሆኗል ማለት ነው። 3 ሚሊዮን እኮ ነው፣ በቃ ይችን ዘንባባውን አስይዤ ከባንክ ብር መበደር እችላለሁ። ምክንያቱም አንድ ዘንባባ የገጨ ወይም ደግሞ የቆረጠ ሰው 3 ሚሊዮን ብር ይቀጣል፣ የብር ቅጣት። ከዛም ባለፈ ደግሞ በእስር ይቀጣል። ጉዱን ሰማችሁት? እኔ ጆሮዬን ደጋግሜ ደጋግሜ ከአንድ ብቻ አይደለም፣ ሴቷም ጋዜጠኛ ወንዱም ጋዜጠኛ ከምሬ ነው የምላችሁ፣ ቆራርጦ ቆራርጦ አዳምጡት፣ እውነቴን ነው ጆሮዬን ነው እያሉ ሁሉ ለቀውት፣ እኔም ገብቼ ሳዳምጠው እውነትም በጣም ገረመኝ። ምናክል እኛን እንዳረከሱን፣ ጥቅማ ጥቅምን እንደወደዱ። ይህ ዘንባባ ሰው ነው፣ ይሰራል፣ ይላካል፣ አገር ይጠብቃል፣ ምን ይጠብቃል? የሰው ህይወት ግን ይሄን ያክል የረከሰበት ኢትዮጵያ ውስጥ ነው። እውነት በጣም ልቤን የተሰበረ፣ በጣም ነው ያዘንኩት ማለት ነው። እንዲሁም የሃይማኖት አባቶችም እንግዲህ በጽኑ እስራትም ሆነ ምንም ሆነ ጥሩ ፍርድ እንዲሰጠው ማለት ነው ጥሪያቸውን አቅርበዋል ለመንግስት ማለት ነው። በዚች ህፃን አሰቃቂ ስለሆነ ከቤተ ክርስቲያንም አስተምሮት ፍጹም የአሰቃቂ ሁኔታና አስተምሮታችንም እንዲህ አይነት ብልግና ነገር ቤተ ክርስቲያንም የምታስወግዘው ስለሆነ አወግዘዋለሁ ይህን ድርጊት ማለት ነው። በደንብ ቅጣት ተገቢውን ቅጣት እንዲያገኝ ማለት ነው። ብዙዎች መልስ ሰጠዋል። እናት ከእስር ቤት ዛሬ መስፈራሪያ እየደረሰብኝ ነው ብላለች። ዛሬም አላበቃም። እስረኛው እንግዲህ በሰው እንዴት እንደሚልክባትም ባናቅም እንደዛ እየተባለ ነው ይሄም ማለት ነው። ዛሬም አልተኙም። እንዲሁም ደግሞ የገዳይ ወንድሞች እንግዲህ በየቦታው ተሰራጭተዋል። ወንድም ነኝ ብሎ አሜሪካ ነው የምኖረው፣ ይህን ድርጊትን ካላቆምክ ነሐሴ አስራ ስንት ነው እንትን ሲል ነበረ ማለት ነው። የገቢ ማሰባሰቢያ ሲሰበሰብ ነበረ ማለት ነው። Live ላይ በቲክቶክ ማለት ነው። ለእናት አበቄለሽ ማለት ነው፣ ለሟች እናት። እና በዛን ሰዓት ላይ እንግዲህ ደውለውለት እንደታሰረ እንደተደበደበ አይተናል። ከ live ላይ ባለፈው መጀመሪያ ቀን ተደብድቧል፣ ታስሯል። ሁላችንም የምናውቀው ነው። ከ live ላይ ነው ወስደው የእስር ቤት አስገቡት። የህግ አካላት ነኝ ያሉት ደበደቡት፣ ይህን ልጅ ማለት ነው። ከዛም ለቀቁት። 24 ሰዓት አስረው ደብድበው ለቀቁት ካለምንም ነገር። ለምንድን ነው live ላይ ያስገብታት እሷን ብለው። አሁንም በድጋሚ ደግሞ እንደዚችው በሁለተኛውም ጊዜ ያስገብቷት ነበረ። እንደገና ደውለውበት ያው የህግ አካላቶቹንም ጠቅሷል። እንግዲህ record አድርጉ እያለ ተናግሯል ማለት ነው። እሱ ማለት ነው። መጀመሪያ መግቢያ ላይ ቆይ ድምፁን አሰማችኋለሁ። እውነት በጣም ያሳዝናል፣ በጣም ያሳፍራል። እንግዲህ እኔ እንጃ፣ እኔ ኢትዮጵያ የት እየሄድን እንደሆነ አላውቅም። እኔ ግራ ገብቶኛል። ለእናንተስ? ማለት የሌባን የገዳይን ተባባሪ የወንጀለኛ ተባባሪ ሆነን አልቀናል። ምንድን ነው የምትሉት እናንተ? መብቴ የለም፣ መንግስት ጆሮ ዳባ ልበስ ብሏል። ድምፅ የለም። ሌላ ዜጎች ሲጮሁ አሜሪካ ውስጥ ያለች አንዲት የ33 አመት ወጣት በሚሊዮን የሚከተላት ሰው ያላት YouTuber እንግዲህ እሷ ወጥታ ተናግራለች። አይታችኋታል ማለት ነው። ያቺ ሴት ለዚች ድምፅ ሆናለች፣ እየጮኸች ነው። ብዙዎች ፊርማቸውን እንዲያስቀምጡም እየተደረገ ነው። በእሷም በኩል ፊርማችሁን አስቀምጡ እያለች ነው። ከ200,000 በላይ ባለፈው እንግዲህ ተዘግቧል ማለት ነው። ፊርማቸውን አስቀምጠዋሉ እነዚህ ሰዎች ማለት ለዚህ ሰው የሞት ፍርድ ይፈረድበት በሚል አሁንም ደግሞ የበለጠ ተንቀሳቅሶ ህዝቡ ፊርማውን እያስቀመጠ ነው። ስለዚህ ይህ ሰው ቅጣቱን መቀጣት አለበት። ከዚህ ሰው ጀርባ ያሉት ሰዎች ሁሉም ተይዘው መጠየቅ አለባቸው። የሆነ ነገርማ አለ። አውቀው ነው ገጠሬ መስለው ኮሳሳ መስለው ቀረቡ ቪዲዮ ላይ እንጂ የሆነ ችግር አለባቸው። ማለትም እነዚህ ሰዎች ከጀርባቸው የሆነ ሰው አለ፣ ገንዘብ እየተሰጠው ይሄንን ነገር ስለነሱ የሚያወራው ስለነሱ ስለዚች ሕፃን የሚጮኸው ፍትህ የሚለውን ሁሉ እያሳደዱ እያሰሩ ድምፅ እንዳይሆን ማስፈራሪያ እየተደወለ ለምን አስፈለገ? ስለዚህ ችግር አለ ማለት ነው። የሆነ ነገር አለ። ስለዚህ እግዚአብሔር ይፍታው። የዚችን ሕፃን ደም ደግሞ መድኃኒዓለም ያወጣዋል ማለት ነው። የንጹህ ደም ተደብቆ አያልቅም። እና እንዲሁም ደግሞ ኤኔታ እንግዲህ ብዙዎቹ ኤኔታንም እየተቃወሙት ነው ያሉት። ለምንድን ነው እንደዚህ አይነት ነገሮች? ያው ጋዜጣውን ሰምታችኋል ማለት ነው። ጋዜጠኛው እንግዲህ እግረኛው ሚዲያ በጣም ሁላችንም የምንወደው ሰው ነው። አሁን ላይ ግን ሁሉም ብዙዎቹ ቅሬታ እያቀረቡ ናቸው። እነ ሊያሾ፣ እነ ሰብለ፣ እነ ዳዲ ብዙ ሰዎች ማለት ነው። ብዙ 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 ሰዎች ቅሬታቸውን እያቀረቡ ነው። ምክንያቱም እንዲህ አይነት ጥያቄስ እንዴት ትጠይቃታለህ? ሲጀመር እነዚህ ጥያቄውን ሲጠየቁ ጎረቤታሞቹ ያችም ልጅ የሞተባት ተብላ የመጣችው ሴትዮም ትፈራለች። አዎ እሱ ነው ደፍሮ የገደለብኝ አትልም። አንደኛ ደሃ ናት፣ ሁለተኛ አብራ ነው የምትኖረው፣ ሶስተኛ ደግሞ እች ሴት ማለት ነው። ይሄ ጥያቄ አይደለም። ልጇንም ወይ እህቷንም አታለች። ስለዚህ አሁን ደግሞ ዝም ብላ በሰላም መኖር ነው የምትፈልገው። ተደፍራም ብትሆን እንደዛም ቢሆንም እውነቱን መናገር ደግሞ ትፈራለች። ምክንያቱም አንደኛ ደሃ ናት፣ ሁለተኛ በእነሱ ተከባ ነው ያለችው፣ ያጠፏታል። ለዛ ፈርታ ልትደብቅ ትችላለች። ይሄ ደግሞ የታወቀ ነው። እና ለማንኛውም ሰላማችሁ ይብዛ፣ ወዳችኋለሁ። እንግዲህ like፣ share፣ subscribe አድርጎ በጣም ነው የሚያሳዝነው። እንግዲህ ለእሷ ድምፅ የሆነ ሁሉ እየተሳደደ ነው ያለው። እግዚአብሔር የንጹሐን ደም እሱ ይፈልግ መድኃኒዓለም።